ጤና ይስጥልኝ፣ እንዴት ዋላችሁ? ዛሬ ክፍል 7ን ይዤላችሁ መጥቻለሁ። ክፍል 7ን የምናወራው ስለ መርዝ ወይም ደግሞ መድኃኒት ወይም ደግሞ በጭስ መልኩ ልጆች ታፍነው ወይም ደግሞ ኬሚካል እጃቸው፣ ፊታቸው፣ ሰውነታቸው ላይ ተደፍቶ ቢመጣ ምንድን ነው አድርገን ወደ ሆስፒታል የምንሄደው የሚለውን ነገር discuss እናደርጋለን ወይም እናወራለን። ስለዚህ ልጆች ብዙ ጊዜ ያገኙትን ነገር የመጠጣት ነገር ባህሪ ስላላቸው ጥንቃቄው ከኛ ሊሆን ይገባል። መድኃኒት ከስፍራ ማውጣት አለብን ወይ ደግሞ ልጆች የማይደርሱበት ቦታ ማስቀመጥ አለብን። በየቀኑ የምንወስዳቸው መድኃኒቶች ካሉ ተመሳሳይ ቦታ ነው የምናስቀምጣቸው። ይህ ተመሳሳይ ቦታ የሚቆለፍ ቦታ መሆን አለበት። ፓራስታሞልም ቢሆን ማለት ነው። አንዳንድ ጊዜ ፓራስታሞል እንደ ቀላል መድኃኒት እናየውና ዝም ብለን እናስቀምጠዋለን። ልጆች ይበሉታል። ፓራስታሞል ራሱ የራሱን የቻለ ችግር ያመጣል በብዛት ቢወሰድ። ስለዚህ ልጆች በተለያየ መልኩ የሚወሰድ ወይ ደግሞ በአፍም ሊሆን ይችላል፣ በጭስ መልኩ ሊታፈኑ ይችላሉ። ቆዳቸው ላይ ሊፈስባቸው ይችላል፣ አይናቸው ላይ ሊደፋባቸው ይችላል፣ any ኬሚካል ወይም መድኃኒት ማለት ነው። ስለዚህ መጀመሪያ እርዳታ ማድረግ ያለብን እነዚህ ኬሚካሎች ወይም እነዚህ መድኃኒቶች በሰውነታቸው ተመጠው ወደ በጣም በሽታ እንዳያመጡብን ማድረግ ነው። ስለዚህ decontamination ነው የሚባለው። ይሄ decontamination technique ማድረግ አለብን። ስለዚህ ይሄ decontamination የምንለው ወይም ደግሞ የተፈጠረውን የመርዝ ወይም የመድኃኒት ብክለት ወደ ሰውነት እንዳይመጠጥ የምናደርገው እርዳታ ማለት ነው። ስለዚህ መጀመሪያ እንዳልኳችሁ ምንም አይነት መድኃኒት ቤት ውስጥ ማስቀመጥ የለብንም። መድኃኒት ስንል ሁሉንም ነገር ያካትታል። መርዞች እንደ በረኪና፣ እንደ የመኪና ባትሪ አሲድ፣ የፍሊት፣ የአይጥ መርዝ፣ የ cleaning material ኦች፣ ለምሳሌ የ kitchen ውስጥ ወይ ደግሞ ማድ ቤት ውስጥ፣ ሽንት ቤት ውስጥ የምናጸዳባቸው እቃዎች ከልጆች እይታ ስር በላይ መሆን አለባቸው። መድኃኒትም መቆለፍ አለበት። ወደ ጋራጅ አካባቢ የሚቀመጡ ኬሚካሎች እንደ ዘይት፣ እንደ የመኪና ዘይት፣ ጋዝ፣ የቡታ ጋዝ ወይም ደግሞ ቤንዚን መራቅ አለባቸው። ምክንያቱም ልጆች እነዚህን ካገኙ የመጠጣት ነገር ስላለ ማለት ነው። ስለዚህ የመጀመሪያው ልጆች ወደ አፋቸው ነው ብዙ ጊዜ የሚጠጡት። ስለዚህ አፋቸው ላይ ቢጠጡ ምንድን ነው ማድረግ ያለበት ብናገኛቸው ማለት ነው። መጀመሪያ ማድረግ ያለብን የሚጠጡትን ነገር መቀማት ወይ ደግሞ ጠጥቶም ካገኘናቸው ምንድን እንደጠጣ ማወቅ አለብን። ስለዚህ አፉ ላይ የቀረ ነገር ካለ አፉ ላይ ያለውን ነገር መቀነስ አለብን። ምክንያቱም ሌላ እንደገና እንዳይጠጣ ማለት ነው። አፍ ውስጥ ያለው እንዳይወጣው ለማድረግ አፍ ውስጥ ያለው ነገር ማጽዳት። ሁለተኛ አፍ ላይ ቁስል ምናምን ሊገኝ ይችላል። ስለዚህ እሱን ቀስ ብሎ መጠራረግ በውሃ ነገር። ከዛ የልጁን ንቃት ማየት ነው። ልጁ በጣም የነቃና የሚናገር ከሆነ እንዲግሞጠመጥና በውሃ እንዲግሞጠመጥና እንዲተፋ ማድረግ ይቻላል። ልጁ ግን ራሱን የማያውቅና ስንጠራው የማይሰማ፣ ራሱን እንደ መደንዘዝ አይነት ነገር ካለው ግን የሚጠጣ ነገር መስጠት የለብንም። ምክንያቱም የሚጠጣ ነገር ስንሰጣቸው ስለማይውጡት በደንብ ወደ ሳምባ ልንጨምረው እንችላለን። ሌላ ማድረግ የሌለብን ነገር እንዲያስታውኩ መርዳት የለብንም ወይ ደግሞ እንዲያስታውኩ ማስገደድ የለብንም። በፊት በፊት ላይ እንዲያስታውኩ ማስገደድ ጥሩ ነገር ነው፣ ምክንያቱም መርዙን እናወጣዋለን ብለን እናስብ ነበር። አሁን አሁን ግን ይህ ነገር ከጥቅሙ ጉዳቱ ያመዝናል። ምክንያቱም በሚያስታውኩበት ሰዓት ወደ ሳምባ ኬሚካሉ ሊገባ ስለሚችል፣ ስለዚህ ምን እንደወሰዱ እርግጠኛ ሳንሆን የማስታወክ እንዲያስታውኩ ማስገደድ የለብንም። እንዲያስታውኩ የሚያደርጉ መድኃኒቶችም ድሮ ድሮ ይሰጥ ነበር። አሁን ግን እነሱም ቀርተዋል። ስለዚህ ልጁን እንዳልኳችሁ ከዛ ቦታ ላይ አንስቶ የአፉን ጥርግርግ አድርጎ የሚተፋው ነገር መትፋት፣ የሚጠረግ ነገር ካለ አፍ ውስጥ ጠርጎ እንዳያስታውክ ይዞ ወደ ሆስፒታል መሄድ ነው። ወደ ሆስፒታል ስትሄዱ ሁሉ ጊዜ የሚረሳው ነገር ምንድነው? ምን እንደወሰደ ሳታውቁ ነው የምትሄዱት። ይህ ለሐኪሙ በጣም እርዳታውን complicate ነው የሚያደርገው ወይ ደግሞ በግምት እንዲረዳው ነው የምታደርጉት። ስለዚህ ልክ ይሄንን ልጅ ወይም ደግሞ ይችን ልጅ ያንን መድኃኒት ወስዷል ባላችሁበት አካባቢ ላይ ማድረግ ያለባችሁ ጥናት አለ። ምንድነው? ምንድነው አካባቢው ላይ ያለው ነገር? ምን የተደፋ መድኃኒት ጠርሙስ አለ ወይ? የተበተነ መድኃኒት አለ ወይ? ባዶ እቃ መድኃኒት አለ ወይ? ሽታው ምንድን ነው? የልጁ ሽታ፣ አፉን ሽታ ማሽተት። ለምሳሌ ጋዝ ነው የሸተተኝ፣ በረኪና ነው የሸተተኝ፣ ይሄ መድኃኒት ነው፣ ፓራሲታሞል ነው የጠጣው የሚለውን ነገር ማወቅ ይቻላል። ስለዚህ እዛ አካባቢ ላይ ያለ ነገር በሙሉ ይዛችሁ ወደ ሆስፒታል መሄድ አለባችሁ፣ የትኛውን እንደወሰደ ለመገመት እንዲቻል ማለት ነው። ለምሳሌ አንዳንድ ጊዜ ባትሪም ሊውጡ ይችላሉ። ባትሪም አቀጥቅጠው ሊጠጡ ይችላሉ ውስጡ ያለውን ነገር። ስለዚህ እዛ አካባቢ ላይ ባትሪ ካገኛችሁ ባትሪ ሊሆን ይችላል የሚለውን ነገር አስቦ ወደ ሐኪሙ መስጠት ያስፈልጋል። ስለዚህ እነዚህ ነገሮች፣ ወደ አፍ የተጠጡ ነገሮች ብዙ ጊዜ ሆስፒታል መሄድ አለባችሁ። ሆስፒታል ስትሄዱ ሆድ ሊታጠብ ይችላል። የተወሰደው መድኃኒት ከታየ ደግሞ መድኃኒቱን የሚያረክስ ሌላ መድኃኒት ሊሰጠው ይችላል። ይህ የሚሆነው ግን ብዙ ጊዜ የወሰደው መድኃኒት ከታወቀ ነው። ይህንን አድርገን urgently ወደ ሆስፒታል መሄድ አለብን። ወደ ሆስፒታል አብዛኛው መርዝ ወደ ሆስፒታል መሄድ አለበት። ቤት ውስጥ manage የሚደረግ መርዝ ወይም ደግሞ መድኃኒት መጠጣት የለም። አብዛኛውን ጊዜ ሆስፒታል መሄድ አለብን። ግን ግዴታ መሄድ ያለብን የምንለው ራሱን ከሳተ ግዴታ ነው። ራሱን መንቀጥቀጥ ከመጣ፣ ልክ እንደሚጥል በሽታ ማንቀጥቀጥ ካመጣ፣ መተንፈስ ማቃት ወይ ደግሞ እንዳልኳችሁ ለመተንፈስ ማቃተት ነገር ካለ ሆስፒታል መሄድ ያስፈልጋል። ሌላው ደግሞ በጣም መረበሽ፣ በቃ በጣም restless መሆን እና agitated መሆን፣ ከበፊት የሌለ አመል ካመጣ ሆስፒታል መሄድ አለብን። ልጁ ግን በጣም ራሱን የሚያውቅ ምንም ነገር ከሌለው ቀስ ብላችሁ መቼ ነው የጠጣው፣ ምንድን ነው የጠጣው፣ ስንት ሰዓት ይሆነዋል ከጠጣ፣ ከዛ በኋላ ምን ተደረገ የሚለውን ነገር በደንብ አጤናችሁ ቀስ ብላችሁ ሄዳችሁ ሐኪማችሁ ጋራ መወያየት አለባችሁ። ምክንያቱም አንዳንድ ቀን ቀስ ብሎ absorbed የሚሆን ነገር ሊሆን ስለሚችል፣ መደረግ ያለበት ነገር ሊኖር ስለሚችል ቀስ ብሎ ወደ ሆስፒታል፣ ወዲያውኑ ሆስፒታል መሄድ አለብን። ስለዚህ ይሄው ነው። ሌላው ቆዳ ላይ ከፈሰሰ ነው። ይሄ ሲጠጡት ወይም ደግሞ በሌላ accident መሰረት ምክንያት ልጁ ላይ ቆዳው ላይ ኬሚካል ከፈሰሰበት መጀመሪያ የሚደረገው ልብሱን ማውጣት ነው። ምክንያቱም ልብስ ላይ ስለሚጣበቅ ኬሚካሉ ልብሱን እዛ አድርጎት የነበረውን ልብስ ማውጣት አለብን። ሁለተኛ ስናወጣ እኛ ራሳችንን እንዳንቃጠል ወይ ደግሞ እኛ ራሳችን እጃችንን በኬሚካሉ እንዳይጎዳ ከተቻለ ጓንት ማድረግ፣ ግን በዛ በድንጋጤ ሰዓት ጓንት ከሌለ ላስቲክ ራሱ ቢሆንም አጥልቆ ያንን ልብስ ማንሳት ነው። ሁለተኛ ያንን ሰውነቱን ወዲያውኑ ቧንቧ ውሃ ላይ ሄደን 15 20 ደቂቃ ላይ ማፍሰስ፣ ወይ ደግሞ ቧንቧ ውሃ አጠገባችን ከሌለ በጆግም ቢሆን በጣም continuously ለ15 ለ20 ደቂቃ ማፍሰስ፣ ካልሆነ የአትክልት ማጠጫ ውሃም ጎማም ከተገኘ ዝም ብሎ እሱን እያደረግን ላዩ ላይ ለ15 ደቂቃ ለ20 ደቂቃ በውሃ ማጠብ ማለት ነው። ከዛ ላይ ሆስፒታል መሄድ አለብን። አይን ላይ ነው ሌላው ደግሞ ሊፈስ የሚችል። አይን ላይ ከፈሰሰ በውሃ አድርገን flush ማድረግ ነው። እንደተባባልነው ለብ ያለ ውሃ ወይም ደግሞ የቧንቧም ውሃ ለ5 ለ10 ደቂቃ ማፍሰስ፣ ከዛ ወደ ሆስፒታል መሄድ። ምክንያቱም የአይን ኬሚካል ላይ አይን ሲፈስ፣ አይን ላይ ኬሚካል ሲፈስ ምን ያህል እንደተጎዳ ማወቅ የሚቻለው በአይን ሐኪሞች ስለሆነ ቀጥታ አይን ሐኪም ጋር ሄዶ የሚደረግ እርዳታ እንዲደረግለት ያስፈልጋል። ካለበለዚያ ኬሚካሉ ጠባሳ ያመጣል። ጠባሳው ደግሞ ቀስ ብሎ ነው የሚመጣው። ከዛ ወደ አይነ ስውርነት ወይ ደግሞ የአይን መስታወት ጠባሳ ሊመጣ ይችላል ቀስ እያለ። ስለዚህ ወዲያውኑ መታከም አለበት። አራተኛው በጭስ የሚመጣ poison ነው። ይሄ ደግሞ ብዙ ጊዜ በከሰል carbon monoxide የምንለው ኦክሲጅን የሚሻማ አየር ነው። ብዙ ጊዜ በከሰል የሚመጣ ችግር ነው። ይሄ ከሰል ስንል ክረምት ላይ ወይም ደግሞ ብርድ ሲኖር በርና መስኮት ተዘግቶ ከሰል ሲኖር ቀስ እያልን ሁላችንም እዛ ውስጥ ያለን ሰዎች በሙሉ የምንስበው ነገር ነው። ስለዚህ ይሄ በጣም አደገኛነቱ ምንድን ነው? ሽታ ስለሌለው፣ ብዙ ጊዜ carbon monoxide ሽታ የለውም። ስለዚህ ሳናቀው ነው አደጋ ውስጥ የሚከተን። ስለዚህ አንዱ ሌላውን መርዳት ላይችል ይችላል። ስለዚህ የመጀመሪያው መደረግ ያለበት ከሰል ስታስገቡ ሁል ቀን መስኮትና በር ክፍት መሆኑን ማረጋገጥ አለባችሁ። ሁለተኛ እናንተ በሌላችሁበት ያ ሰው ወድቆ ካገኛችሁ ወይም ደግሞ በጣም ደክሞት በዚህ በጭሱ ምክንያት ታፍኖ ካገኛችሁ የመጀመሪያ የምታደርጉት በርና መስኮት ተከፍቶ ከጭሱ ያንን ሰው ማስወጣት ነው። ምክንያቱም ንጹህ አየር ማግኘት አለበት። ይህ ኦክስጅን ከ carbon monoxide ጋራ ተፎካክሮ ኦክስጅኑ መግባት አለበት አንድ ሰው ለማንቃት ማለት ነው። ስለዚህ ይሄ ችግር ብዙ ጊዜ በጣም በጣም አደገኛ ይሆናል። Mild ደግሞ ወይ ደግሞ መጠነኛ የሆነ የ carbon monoxide poisoning ሊኖር ይችላል። ግን እናንተ ማድረግ ያለባችሁ በዛ ሰዓት ላይ ያንን ሰው አውጥቶ ንጹህ አየር ላይ ማውጣት ነው። ከዛ ምናልባት ኦክስጅን ስለሚያጥራቸው እነዚህ ሰዎች ሊያስታውኩ ይችላሉ። በሚያስታውኩበት ሰዓት ላይ ራሳቸውን ላያውቁ ስለሚችሉ ወዲያውኑ ወደ ጎን አድርጎ እንዲያስታውክ ማድረግ ይቻላል። ምክንያቱም ወደኋላ ሆኖ ካስታወከ ትንታ ወደ የሚያስታውካቸው material ወይ ደግሞ ምግብ ወደ ሳንባቸው ከገባ በጣም አደገኛ ነው። ስለዚህ ወደ ጎን፣ ማንም ሰው ሲያስታውክ ወደ ጎን ማድረግ አለባችሁ ልጁን። ስለዚህ ይህንን አድርጋችሁ ግን ያ ሰው መተንፈስ ያቆመ ከሆነ ወዲያውኑ ወደ ሆስፒታል መሄድ አለባችሁ። ሆስፒታል እስክትሄዱ ድረስ ግን ይሄ CPR የሚባል ወይ ደግሞ የደረትን እንደዚህ እንደዚህ እንዲህ እያደረጋችሁ እንዲተነፍስ እርዳታ ማድረግ ትችላላችሁ። አምቡላንስ መጥራት ከተቻለ አምቡላንስ መጥራት ነው። ካልሆነ ግን ያንን ነገር እያደረጋችሁ ወዲያውኑ ወደ ሆስፒታል መሄድ አለባችሁ። ምናልባት ይሃ እንደዚህ ደረቱን ላይ የሚደረገው CPR እውነተኛ ባይሆንም ሊረዳው ይችላል። ግን CPR እንዴት እንደሚደረግ YouTube ላይ ገብታችሁ ብትማሩ ማንኛውም ቤተሰብ ቢያውቅ ጥሩ ነው። ምክንያቱም ብዙ ልጅ ሊረዳ ስለሚችል ማለት ነው። ስለዚህ ይህንን ነገር አድርጋችሁ ወደ ሆስፒታል ስትሄዱ ሁል ጊዜ እንደምለው ልጁ የወሰደው ነገር ሁል ጊዜ እናንተ ባትረጋጉም አንድ ሰው የወሰደውን ይዞ እንዲመጣ ማድረግም ትችላላችሁ። የወሰደውን መድኃኒት ይዞላችሁ እንዲመጣ ማድረግ አለባችሁ። ይህ ከመሆኑ በፊት ግን እንዳልኳችሁ ሁልጊዜ ጥንቃቄ አይለያችሁ። ይሄንን ነው የምለው ዛሬ። የሚቀጥለው ቪዲዮ ላይ ደግሞ ስለ ትኩሳት እስቲ እናውራ። ትኩሳት እንግዲህ ብዙ ጊዜ ተመላላሽ ሕክምና ላይ የሚመጡ ልጆች እናትና አባትን፣ ወላጆችን፣ አሳዳጊዎችን የሚያስጨንቀው ነገር ቢኖር የልጆች በሽታ ትልቁ እና አብዛኛው በሽታ ትኩሳት ነው። ስለዚህ ትኩሳትን እንዴት አድርገን ነው ቤት ውስጥ ማከም የምንችለው የሚለውን ነገር discuss እናደርጋለን የሚቀጥለው ሳምንት። ለዛሬው ይሄ ነው። አመሰግናለሁ።